በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጥር 15 ቀን የሕፃኑ የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ ዓመታዊ ክብረ በዓል በታላቅ ድምቀት ይከበራል። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ጥር 15 ቀን የሕፃኑ የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ ዓመታዊ ክብረ በዓል በታላቅ ድምቀት ይከበራል። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል በዛሬቱ ዕለት ጥር 15 ቀን ሕፃኑ ቅዱስ ቂርቆስ ገና በ3 ዓመቱ አንገቱን በሰይፍ ተቆርጦ ሰማዕትነትን የተቀበለበት እንዲሁም ደግሞ እናቱ እናታችን ቅድስት ኢየሉጣም እንዲሁ አንገቷን ተቆርጣ ሰማዕትነትን የተቀበለችበት ዕለት ስለሆነ ነው። ሕፃኑ ቅዱስ ቂርቆስ አንገቱን ለክርስቶስ ፍቅርና ክብር ሲሰጥ በሰይፍ በተሰየፈበት ሰዓት ከአንገቱ ደም ውሃና ወተት የፈሰሰበት ዕለትና ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ቃል ኪዳን በገባለት መሠረት ሥጋው መሬት ላይ ሳይቀበር ወደ ገነት ያረገበት ዕለት ነው ማለት ነው። በዚህም ምክንያት የዛሬውን ክብረ በዓል በታላቅ ድምቀት እናከብራለን። ታዲያ በዓለ ዕረፍታቸው ነው ብለን ብቻ ማለፍ ሳይሆን ታሪኩን ከብዙ በጥቂቱ ማወቅ መማማር ያስፈልጋልና አጠር አድርገን የሆነውን እንማማራለን ማለት ነው። እንግዲህ መጽሐፈ ስንክሳራችን ጥር 15 ቀን እንደሚነግረን ከሆነ ሕፃኑ ቅዱስ ቂርቆስና እናታችን ቅድስት ኢየሉጣ በነበሩበት በዚያ ዘመን ላይ ክርስቶስን በሚያምኑ በክርስቲያን ወገኖች ላይ ታላቅ መከራና ስደት የሆነበት ዘመን ነበረ። ታዲያ በዚያ ስደትና መከራ በበዛበት ዘመን ላይ ስሟ ኢየሉጣ የምትባል አንዲት ሴት ነበረች ይልናል። ታዲያ እርሷም ከታናሽነቷ ጀምሮ ደግ ናት። ብዙ ክርስቲያኖች እየተሰደዱ ብዙ ክርስቲያኖች እየተገደሉ እንደሆነ በሰማች ጊዜ መኮንኑን ከመፍራቷ የተነሳ ታዲያ ሕፃኑን ቅዱስ ቂርቆስን ይዛ ከሮም ተሰዳ የኪልቅያ አውራጃ ከሆነ ከጠርሴስ ደርሳ በሀገሮች ውስጥ እየተዘዋወረ የተቀመጠች እናታችን ቅድስት ኢየሉጣም ታዲያ በዚህ ሁኔታ ሳለች ያ ከእርሱ ሸሽታ የመጣችው እለእስክንድሮስ እርሷ ባለችበት ተሰዳ በመጣችበት ከጠርሴስ ከተማ መጣ። ጭፍሮቹም ክርስቲያኖችን ሁሉ ይፈልጓቸው ዘንድ ጀመረ። በዚያ እርሷ ተሰዳ በነበረችበት በመጣችበት ሀገር ላይም ያ ሸሽታው የመጣችው መኮንን መጥቶ ክርስቲያኖችን እየፈለገ ያሳድዳቸው እየፈለገ ያሰቃያቸው ነበረ። በዚህ ጊዜ ታዲያ ይህችን እናታችን ቅድስት ኢየሉጣን አግኝተው ያዟትና ወደ መኮንኑ አደረሷት። የክርስቲያን ወገንም እንደሆነች ነገሩት። በዚህ ጊዜ መኮንኑ ሴትዮ ተናገሪ አላት። ከወዴት ሕዝብ ወገን ነሽ አላት። ነገድሽ ምንድን ነው አላት። ሀገርሽስ ወዴት ነው አላት። የከበረች እናታችን ቅድስት ኢየሉጣም ታዲያ እንዲህ ብላ መለሰችለት። አዎ እኔ የአንጌቤን ሰው ነኝ አለችው። አዎ እኔ የአንጌቤን ሰው ስለሆንኩ ለእኔ ወገኖቼ ደግሞ ኤሳውሮሳውያን ናቸው አለችው። እኔም በአንተ ምክንያት ሸሽቼ ነበረ፣ እነሆ ዛሬ ግን በእጅ ውስጥ ነኝ፣ በእጅ ገብቻለሁ። ሸሽቼ ብመጣም በዚህም ደግሞ አልቀረልኝምና እነሆ ዛሬ በእጅ ገብቻለሁ አለችው። መኮንኑም ታዲያ በእጅ ውስጥ እንደተገኘች ታውቂያለሽ አላት። ስለዚህ አሁን የሚሻልሽን ነገር ምረጪ፣ ስምሽን ተናገሪ፣ እኔንም እሺ በይኝና ሰዊ አላት። አዎ ለአማልክት አልሰዋም ሲሉ ብዙ ክርስቲያኖች ይገደሉ ነበረ። አዎ እርሱ ላቆመው ጣዖት አንሰግድም ሲሉ ብዙ ክርስቲያኖች ይሰደዱ ይገደሉ ነበርና እናታችን ቅድስት ኢየሉጣም ይህንን ፈርታ ሸሽታ ብትመጣም እንኳን እርሷ ባለችበት ቦታ ላይ መጥቶ አሁንም ስምሽን ተናገሪ፣ እሺ በይኝና ለአማልክት ሰዊ፣ ለጣዖት ስገጂ አላት። እናታችን ቅድስት ኢየሉጣም ታዲያ እንዲህ አለችው፣ ለረከሱ አማልክት እኔ አልሰዋም አለችው። አዎ ለረከሱ አማልክት እኔ አልሰዋም አለችው። መኮንኑም ታዲያ በዚህ ጊዜ ስምሽን ስጪ ወይም ደግሞ ተናገሪ አላት። እርሷም የእኔ ስም ክርስቲያን መባል ነው አለችው። መኮንኑ ይህንን ሲሰማ ታዲያ የማይጠቅም ነገር ዝም ብለሽ አትዘላብጂ፣ ትክክለኛውን ስም ተናገሪ አላት። አዎ እንዳትሞቺ ስምሽን ተናገሪ፣ ስጪ፣ ተናገሪ አላት። እናታችን ቅድስት ኢየሉጣም ታዲያ የእኔ ስም ክርስቲያን መባል እንደሆነ ነገርኩ። ሞት የሚሽረውን ከሆነ የፈለግከው፣ በሰዎች ዘንድ የሚጠራበትን ከሆነ የፈለግከው ስሜ ኢየሉጣ ይባላል ብላ መለሰችለት። በዚህ ጊዜ መኮንኑ ጽኑ የሆኑ ስቃዮች በላይሽ ላይ ሳይመጣ ተነስተሽ መስዋዕትን ለአማልክት ሰዊ አቅርቢ አላት። በፊት ስገጂ ብሎ ሲላት ነበር፣ አልሰግድም ብላው ነበረ። አሁን ግን በቁጣ ሆኖ ትእዛዝን አዘዛት። በዚህ ጊዜ የከበረች እናታችን ቅድስት ኢየሉጣ እውነቱን ማወቅ የምትፈልግ ከሆነ፣ ለማን መስገድ እንዳለብንና እንደሌለብን ማወቅ የምትሻ የምትፈልግ ከሆነ ዕድሜው 3 ዓመት የሆነ ሕፃን ይፈልጉ ዘንድ ወታደሮችን ወደ መንደሩ ላክ አለችው። እናታችን ቅድስት ኢየሉጣ የ3 ዓመት ሕፃን ልጅ መጥቶ ማንን ማምለክ እንዳለብን እንደሌለብን ይነግረናል ያለችው ሕፃኑ ቅዱስ ቂርቆስን ነው። ሕፃኑ ቅዱስ ቂርቆስን ፈልገው ያመጡት ዘንድ የ3 ዓመት ሕፃን ልጅ በከተማው አለ፣ እርሱን ፈልገው ያመጡት ዘንድ ሰዎችን ላክ አለችው። ያን ጊዜ የ3 ዓመት ሕፃን ልጅ ይፈልጉ ዘንድ መኮንኑ ወታደሮቹን ላከ። የሀገር ሰዎችም ሁሉ ይህንን አዋጅ ሰምተዋልና ልጆቻቸውን ደበቁ። የ3 ዓመት የሆኑ ሕፃናቸውን ልጆቻቸውን ሁሉ ደብቀው ሸሽገው ነበርና ሌሎች ሕፃን ልጆችን ማግኘት አልቻሉም። ከዚያም ታዲያ ከከተማው ቅጽር ውጪ በፀሐይ መውጫ ወዳለው በረሃ በኩል ወጡ። በዚያ ጊዜ የቅድስት ኢየሉጣ ልጅ የሆነ ሕፃኑ ቅዱስ ቂርቆስን አገኙት። ይህ ሕፃን የስንት ዓመት ልጅ ነው ብለው በዚያ አካባቢ የነበሩ ሰዎችን ጠየቁ። ስለ እርሱ በጠየቁ ጊዜ ሰዎች ይህ ሕፃን የ3 ዓመት ሕፃን ልጅ ሲሆን የክርስቲያናዊት መበለት ልጅ ነው ብለው ነገሯቸው። አስተውሉ፣ ነገሯቸው። በዚህ ጊዜ ሕፃኑ ቅዱስ ቂርቆስ ገና በ3 ዓመቱ ተገኘ፣ ተያዘ። ይዘው አመጡት። ያንን ሕፃን ይዘው ወደ መኮንኑ ወሰዱት። መኮንኑም ታዲያ ሲመለከተው መልኩ የሚያምር ነበርና ሕፃኑ ቅዱስ ቂርቆስ መልኩ የሚያምርና ደምግባት ያለው እንደሆነ በተመለከተ ጊዜ ደስ የምትል ደስተኛ ሕፃን ሆይ ሰላምታ ላንተ ይገባሃል አለው። በዚህ ጊዜ ያ የ3 ዓመት ሕፃን ልጅ እኔን ደስተኛ ማለት መልካም ተናገርክ፣ ለአንተ ግን ደስታ የለህም፣ እግዚአብሔር ለዝንጎች ደስታ የላቸውም ብሏልና ብሎ መለሰለት። በዚህ ጊዜ መኮንኑ ይህንን ሲሰማ ደነገጠ። ምክንያቱም የ3 ዓመት ሕፃን ልጅ ይህንን ይናገራል ብሎ አልጠበቀም ነበርና። እስቲ አስተውሉ ሁላችሁም፣ ዛሬ ሁላችንም ልጆች አሉን። የ3 ዓመት ሕፃናት ልጆቻችን ከመጫወት ከመቦረቅ ውጭ ምን ስለ ሃይማኖታቸው ምን ክፉና ደግ ለይተው ያውቁ የሆነ ወገኖቼ? አዎ ሕፃኑ ቅዱስ ቂርቆስ ግን ገና በ3 ዓመት ዕድሜው ይህንን ይናገር ነበረ። በንጉሥ ፊት በመኮንን ፊት ቆሞ ስለ ክርስቶስ ይመሰክር ነበረ። መጽሐፍ ቅዱስ የሚናገረውን ነገር ይናገር ነበረ። አዎ ይህንን ሲናገር መኮንኑ ደነገጠ። ሕፃኑንም ታዲያ ሳልጠይቅ ይህንን ያህል ትናገራለህን? ሳልጠይቅ ይህንን ትመልስልኛለህን? አለው። በዚህ ጊዜ ሕፃኑ ቅዱስ ቂርቆስ አዎን አለ። ገና ከዚህ የሚበዛ ነገርን እመልስልሃለሁ፣ እናገርሃለሁ አለው። መኮንኑም ስምህን ተናገር፣ ስምህ ማን ነው አለው። በዚህ ጊዜ ሕፃኑ ቅዱስ ቂርቆስ ከንጹሕ አዘቅትና ከማይለወጥ ከማይጠፋ ውሃ የተገኘ ስሜን ከፈለክ ክርስቲያን መባል ነው ብሎ መለሰለት። መልካም ዛፍ መልካም ፍሬን ያፈራልና መልካም ዛፍ የሆነችው እናታችን ቅድስት ኢየሉጣ ከእርሷ የተገኘው መልካሙ ፍሬ እርሷ እንዳለችው ስሙን ሲጠየቅ ስሜ ክርስቲያን መባል ነው ብሎ መለሰ። መኮንኑም ታዲያ ዳግመኛ እንዳትሞት ትክክለኛውን ስምህን ንገረኝ፣ ዝም ብለህ አትዘባርቅ አለው። የከበረ ሕፃኑ ቅዱስ ቂርቆስም ታዲያ አዎ ስሜ ክርስቲያን መባል እንደሆነ ነገርኩ፣ ሞክሼ ስሜን ወይም ደግሞ ሞት የሚሽረውን ስሜን ከፈለክ ደግሞ እናቴ የሰየመችልኝ ስሜ ቂርቆስ ነው አለው። መኮንኑም ታዲያ ሕፃን ቅዱስ ቂርቆስን እንዲህ አለው፣ እሺ በለኝና ለአማልክት ወይም ደግሞ ለጣዖት ሰዋ አለው። በሥጋህም ስታድግ ሾመሃለሁ አለው። በብዙ ወርቅና ብርም አክብርሃለሁ አለው። አስተውሉ። ሕፃኑም ታዲያ ይህንን ሲሰማ አንተ የሰይጣን መልእክተኛ፣ ለእውነት ጠላቷ የሆንክ ከኔ ራቅ ብሎ አዎ የሀገረ ገዢ የሆነውን መኮንን ገሰጸው። የ3 ዓመት ሕፃን ልጅ ንጉሥን የሚያህል ነገር ሲገዳደር ወይም ደግሞ ሲናገር አስተውሉ። መኮንኑም ይህንን ሰምቶ ተቆጣ። አዎ የ3 ዓመት ሕፃን ልጅ ሲያቃልለው አፈረ፣ ደነገጠ። በዚህም ተቆጣ። ደሙ እንደ ውሃ እስከሚፈስ ድረስ ቆዳውን እንዲጨምቁትና እንዲገፉ ታዘዘ። አስተውሉ እግዚአብሔር ቤተሰቦች። የከበረች እናታችን ቅድስት ኢየሉጣም ታዲያ የልጇን ትዕግስት ባየች ጊዜ እግዚአብሔርን አመሰገነች። ይህንን ሁሉ ሲያደርጉት፣ ቆዳው ሲጨመቅ፣ ቆዳው ሲገፈፍ፣ ይህ ሁሉ መከራ ስቃይ ሲደርስበት፣ ደሙ እንደ ውሃ ሲፈስ፣ ሕፃኑ ቅዱስ ቂርቆስ በትዕግስት ያልፈው ነበረ። እግዚአብሔርን ያመሰግን ነበረ። ትዕግስቱን ስትመለከት ደግሞ እናታችን ቅድስት ኢየሉጣም እግዚአብሔርን ታመሰግን ነበረ። ከዚህ በኋላ ታዲያ መኮንኑ ጨውና ሰናፍጭ አምጡ አለ። የሁለቱንም አፍንጮቻቸውን ከፍተው ያንን ጨውና ሰናፍጭ እንዲጨምሩባቸው አዘዘ። ያን ጊዜ ሕፃኑ ትእዛዝህ ለጉሮሮዬ ጣፋጭ ሆነ፣ ከማርና ከስኳርም ለአፌ ጣመኝ ብሎ አመሰገነ፣ ጮኸ። አስተውል እግዚአብሔር ቤተሰቦች። አዎ ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ንጉሡ እያሰቃያቸው በእነርሱ ስቃይ ውስጥ ደግሞ እግዚአብሔርን ያመሰግኑ ነበረ። ከዚህ የምንማረው ዛሬ በዓለም ላይ ሆነን ብዙ ስቃዮች፣ ብዙ መከራዎች ያጋጥሙናል። በሚያጋጥሙን ሰዓት ግን እግዚአብሔርን ማማረር ሳይሆን ፈተናዎች በሚያጋጥሙን፣ መከራዎች በሚያጋጥሙን ሰዓት እግዚአብሔርን ማመስገን እንዳለብን ነው። በእውነት ክብር ለአምላካችን ይሁን። መኮንኑ ይህንን አድርጎ ምንም እንዳልሆኑ ሲመለከት እንዲህ ብሎ አዘዘ። የረዘሙና የተሳሉ በእሳትም እንደ ፍም የጋሉ 14 የብረት ችንካሮችን አምጡ አለ። ሰባቱን በእናቱ አካላት ውስጥ ጨምሩ፣ ሰባቱን ደግሞ በሕፃኑ በቅዱስ ቂርቆስ አካላት ውስጥ ጨምሩ አላቸው። የሚጨምሩበትንም ቦታ ሲናገር ደግሞ እንዲህ አላቸው። ሁለቱን በጆሮቹ፣ ሁለቱን በዓይኖቹ፣ ሁለቱን ደግሞ በአፉና በአፍንጫው፣ አንዱን ደግሞ በልቡ ጨምሩ አላቸው። ሰባቱን ደግሞ በተመሳሳይ መልኩ በእናቱ ውስጥ በእናታችን በቅድስት ኢየሉጣ ውስጥ እንዲህ እንዲያደርጉ አዘዘ። አዎ እንዲህ እንዲደረግ የፈለገው ስለምንድን ነው ስንል በጆሮቹ ሲገቡ ጆሮቹ እንዲያሩ፣ አዎ በዓይኖቹ ሲደረግ ደግሞ ዓይኖቹ እንዲጠፉ አንደበቱ የሚቃጠል ዘንድ ነው። ወደ ልቡም ደግሞ እንዲደረግ ያዘዘው ጽኑ ሕማም ገብቶ እርሱ ከዚህ ዓለም በሞት እንዲለይ ነበር ይህንን ያደርገው። አስተውሉ። ለእናቱ ለቅድስት ኢየሉጣም እንዲህ እንዲያደርጉ አዘዘ። በቅዱሳኑ በሥጋቸው ሁሉ እነዚህ ሰባት ሰባት የጋሉ ችንካሮች ተጨመሩ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ትእዛዝ ታዲያ የብረቶቹ ግለት ጠፍቶ እንደ በረዶ ቀዘቀዘ፣ ጤነኞችም ሆኑ። በዚህ ጊዜ መኮንኑ ይህንን ሲመለከት ወደ ወህኒ ቤት ወይም ደግሞ ወደ እስር ቤት ውሰዷቸው አለ። በዚያ ማሰራችሁ ዝጉባቸው አለ። ከዚህ በኋላ ታዲያ መኮንኑ የስቃይ መሳሪያ ይሰራ ዘንድ እንዳዘው ብረትን የሚያቀልጥ ሰው አምጡልኝ አለ። ባመጡለትም ጊዜ ታዲያ ሰይጣኑ ወደ መኮንኑ ልብ ገብቶ አንደበቱን ዘጋውና መናገር ተሳነው። ምክንያቱም ይህ የሆነው ስለምንድን ነው ስንል ሕፃኑ ቅዱስ ቂርቆስ ፈጥኖ አክሊልን መቀበል ይፈልጋልና፣ ፈጥኖ ሰማዕትነትን መቀበል እንደሚፈልግ ሰይጣን ያውቃልና፣ ሰይጣን አስቀድሞ ሰማዕትነትን ቶሎ እንዳይቀበል ስለፈለገ ይህንን ስላወቀበት የዛን የመኮንን አንደበቱን ዘጋው። ከዚህ በኋላ ታዲያ ሕፃኑ ሰራተኛውን ጠርቶ፣ ሕፃኑ ቅዱስ ቂርቆስ ሰራተኛውን ጠርቶ እኔንና እናቴን የሚያሰቃዩበትን የስቃይ መሳሪያ መስራት ትችላለህን ብሎ ጠየቀው። ይህ መኮንን ግን ምንም የሚያውቀው ነገር የለም አለው። ሰራተኛውም ታዲያ እንደምትሻው በል ንገረኝ፣ እንደምታዘኝ አድርጌ እኔ መስራት እችላለሁ አለ። አዎ ሕፃኑ ቅዱስ ቂርቆስ እርሱና እናቱ የሚሰቃዩበትን የስቃይ መሳሪያ እንዴት አድርጎ መስራት እንዳለበት ለዚያ ባለሙያ ይናገር ዘንድ ጀመረ። እንዲህም አለ፣ ሁለት መላጫዎች ስፋታቸው 4 ክንድ የሆነ ለእኔና ለእናቴ ሥራ አለው። ዳግመኛም የሚያስጨንቅ ራስን የሚመታና የሚሰብር አንገትን የሚያስር የሚዝቅ ሹኪያ፣ ዓይንንም የሚያወልቅ አካልን የሚበሳሳ አፍንጫንም የሚያጣምምና የሚሰብር ጆሮንም የሚልጥ ሕዋሳትን የሚፈታና የሚለያይ፣ አዎ እንደ ልጓም ሆኖ ምላስን የሚቆርጥ በሰውነት ውስጥም ገብቶ የሚንቀሳቀስ ቆላፋ ጉጠትን ጎኖችንም የሚፍቅና የሚቆለምም አስጨናቂ የሆነ ጉልበቶችንና ጭኖችን የሚሰብር ጅማቶችን የሚቆራርጥ ስሮችንም የሚመዝ በዚችም ታዲያ አስጨናቂ መሳሪያ ጅማቶችን የሚታታ አድርግ አለው። በዚህም አላበቃም። በላም አምሳል ሰፊ መቀመጫ ከነሐስ ስራ አለው። 3 ቀዳዳዎችንም በዚያ መቀመጫ ውስጥ ቅደድ አለው። በቁመቴም ልክ 3 ችንካሮችን ስራ፣ የችንካሮችንም ራስ ከነሐስ አድርገው አለው። በውስጡም ታዲያ ከሚጠሩት ዘንድ ፈጽሞ የማይለይ ልዩ 3 ብለህ ጻፍ አለው። ዳግመኛም ጠምዝዞ ወደ ላይ የሚያወጣ 2 መሳሪያ፣ 2 መጋዞች፣ 2 የብረት ምጣዶች ስራ አለው። አሁንም አንድ ታላቅ ጋን ሰርተ በውስጡ አንገትን የሚጠመዝዝና የሚሰነጥቅ ተሽከርካሪ መሳሪያ አድርገህ ስራ አለው። በዚህም አላበቃም። በውስጥ የተሸሸገ የሆድ ዕቃን የሚመረምር እጅን ከብረት ስራ፣ እኔ የጻር ስቃይን የምሰቃይበት ይህ ነው ብሎ የሚሰቃዩበትን የብረት የስቃይ መሳሪያ እንዴት አድርጎ እንደሚሰራ ነገረው። ብረት ሰሪውም ታዲያ እጅጉን አደነቀ። ይህንን ሰምቶ አደነቀ። የሚረዱትንም ከሀገር ውስጥ 100 ሰዎችን ሰብስቦ ያንን የስቃይ መሳሪያ መስራት ጀመረ። በ40 ቀኑም ታዲያ ያንን የስቃይ መሳሪያ ሰርቶ ጨረሰ። ከዚህ በኋላ መኮንኑን ለእስክንድሮስ ቂርቆስንና እናቱን ቅድስት ኢየሉጣን ወደ አደባባይ ያመጧቸው ዘንድ አዘዘ። ያን ጊዜ አንደበቱ ተፈቶ ነበርና እንዲህም አለ፣ ሕፃኑንና እናቱን ከቆዳቸው ጋር ራሳቸውን ላጯቸው አለ። በላያቸው የእሳት ፍሞችን ጨምሮ አለ። ርር ብለው እንዲቃጠሉ አድርጓቸው አለ። ዳግመኛም 4 ሽንካሮችን ከትከሻዎቹ እስከ ተረከዙ ድረስ እንዲተክሉባቸው አዘዘ። የእግዚአብሔር መልአክ ታዲያ መጥቶ ስቃዮችን ከእነርሱ አራቀ። እነርሱ ያሰቃዩአቸዋል፣ የእግዚአብሔር መልአክ ያድናቸዋል። በእውነት ክብር ለአምላካችን ይሁን። ዳግመኛም ታዲያ ከጠዋት እስከ ማታ የስቃይ መሳሪያ ውስጥ ጨምረው አዋሏቸው። ነገር ግን ማሰቃየት ተሳነው። ያ እንደዚያ ተደርጎ የተሰራው የስቃይ መሳሪያ እነርሱን ማሰቃየት አልቻለም። ከዚህ በኋላ የሰው ልጅ እንደ ቆሎ በምጣድ ላይ ተደርጎ እሳት ከስር እየነደደ በምጣድ ላይ ተቆላ። ሕፃኑ ቅዱስ ቂርቆስና እናታችን ቅድስት ኢየሉጣ በምጣድ ላይ እንደ ቆሎ ተቆሉ። ስጋቸው እየነደደ ተቆሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ አሁንም ዳግም ከሞት አስነስቶ አዳናቸው። በታላቅ ጋን ውሃ አፍልተው ሕፃን ቂርቆስንና እናቱ ቅድስት ኢየሉጣን ይጨምሯቸው ዘንድ አዘዘ። እናቱ በዚህ ጊዜ የውሃውን ፍላት ስትመለከት አይታ ደነገጠች፣ ፈራች። ልጇም ወደ እግዚአብሔር በጸለየላት ጊዜ አምላካዊ ኃይልን አሳደረባትና ከልጇ ጋር ወደ ጋኑ ውሃ ገባች። አስተውሉ። በዚህ ጊዜ መልአከ ብስራት ቅዱስ ገብርኤል ከሰማይ እየበረረ መጥቶ አዳናቸው። መኮንኑም ታዲያ ይህንን ሁሉ በእነርሱ ላይ አድርጎ ማሸነፍ በተሳነው ጊዜ ቸብቸቧቸውን በሰይፍ ይቆርጡ ዘንድ አዘዘ። በዚያን ጊዜ ለስም አጠራሩ ስግደት የሚገባው የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወረደ። ወደ ሕፃኑ ወደ ቅዱስ ቂርቆስና ወደ እናቱ ወደ ቅድስት ኢየሉጣ መጥቶ ሕፃኑ ቅዱስ ቂርቆስንም እንዲህ አለው፣ የምትሻውን ለምነኝ አለው። ሕፃኑ ቅዱስ ቂርቆስም ታዲያ ሥጋዬ በምድር አይቀበር አለ። ስሜን ለሚጠራ፣ መታሰቢያን ለሚያደርግ፣ ቤተ ክርስቲያኔን ለሚሠራ፣ የተጋድሎዬን መጽሐፍ ለሚጽፍና ለሚያጽፍ ወይም ደግሞ ለሚያነበውና ለቤተ ክርስቲያኔ መባ ለሚያገባ በውስጧም ለሚጸልይ ለሁሉም ፍላጎታቸውን ስጣቸው አለ። ኃጢአታቸውንም ይቅር በል አለ። ስሜን በሚጠራበት በዚያች ቦታ የከብት እልቂት አይምጣ፣ በሰውም ላይ እባር ቸነፈር፣ በእህልም ላይ ድርቅ፣ የውሃ ማነስም አይሁን አለ። ጌታችን መድኃኒታችን ኢየሱስ ክርስቶስም ታዲያ የለመንከኝን ሁሉ እሰጥሃለሁ አለው። አንተም በቀኜ ትኖራለህ፣ ሥጋህንም ኤልያስ ባረገበት ሰረገላ ውስጥ አኖረዋለሁ አለው። ሕፃኑ ቅዱስ ቂርቆስም ይህንን በሰማ ጊዜ እጅጉን ደስ ብሎት ጌታችንን አመሰገነው። ከዚህ በኋላ በሌሊቱ እኩሌታም ከእናቱ ከእናታችን ከቅድስት ኢየሉጣ ጋር አንገቱን ተቆረጠ። ነፍሶቻቸውንም ታዲያ በታላቅ ክብር ከእርሱ ጋር አሳረገ። አዎ ዛሬ እናታችን ቅድስት ኢየሉጣና ሕፃኑ ቅዱስ ቂርቆስ አንገታቸውን በሰይፍ ተቆርጠው ሰማዕትነትን የተቀበሉበት፣ ይህም ብቻ ሳይሆን ደግሞ የቅዱስ ቂርቆስ ሥጋው ኤልያስ ባረገበት ሰረገላ በመላእክት ታጅቦ ያረገበት ዕለት ነው። ስለዚህ ዛሬ የምናከብረው ይህንን ክብረ በዓል ነው። ታዲያ እኔና እናንተ ይህንን ክብረ በዓል ስናከብር ደግሞ ሌሎችም አውቀው ያከብሩ ዘንድ ላላወቁት ወንድሞቻችን ማሳወቅ መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል። ምክንያቱም ይህ መንፈሳዊ ግዴታችን ስለሆነ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 የአማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ እርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።